ሰላም ውድ አዲስ ፋክት ቤተሰቦች፣ የሚያዝያ 16 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ምርጫ ቦርድ እጩ እስከ መሰረዝ የሚያደርስ እርምጃ ወስዳለሁ ሲል አብንን አስጠንቅቋል። አብንን ብቻ ሳይሆን የብልጽግናውን አቶ ታዬንም ማስጠንቀቂያ ሰጥቷል። ብልጽግና ያቀረበውን ጥያቄም አልተቀበልኩትም ብሏል። ቦርዱ ማስጠንቀቂያ የሰጠው ለምን የሚለውን እንዲሁም ውድቅ የተደረገውን የብልጽግናን ጥያቄ በዝርዝር የምንነግራችሁ ይሆናል። አሜሪካ በምስራቅ አፍሪካ አሳስቦኛል ላለችው ጉዳይ በተለይም ኢትዮጵያን ለተመለከተ ጉዳይ መፍትሄ ያለችውን ውሳኔ አሳልፋለች። አሜሪካ ቀጠናውን በተለይም ኢትዮጵያን በተመለከተ ያሳለፈችው ውሳኔ ምን እንደሆነ እነግራችኋለን። የእነ እስክንድር ነጋ የፍርድ ቤት ውሎን የተመለከተ መረጃም እናቀብላችኋለን። የኢትዮጵያ መንግስት ትዕግስት ያልቋል እያለ ይመስላል። የደህንነትና የጸጥታ መዋቅሩ እጅ ገብቷል ስለተባለው አስደንጋጭ ሰነድም መንግስት እወቁልኝ ብሏል። የማያዳግም እርምጃ እየወሰድኩበት ነው ስላለው ጉዳይም እንዲሁ በዝርዝር ያለው ነገር አለ። ጠንከር ያለውን የመንግስት መግለጫ በዝርዝር ወደ እናንተ የምናደርስ ይሆናል። በታላቁ ህዳሴ ግድብ የግንባታ ስፍራና በመተከል የሚገኙ የመከላከያ ሰራዊት አባላት እንድታውቁልን የምንፈልገው ነገር አለ ሲሉ ስለተናገሩት ቆፍጠን ያለ መረጃም እንዲሁም ምን እንዳሉ የምንነግራችሁ ይሆናል። ውድ ታዳሚያን፣ ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። ምርጫ ቦርድ ግጭት ቀስቃሽ የሆኑ ንግግሮችን የሚጠቀሙ ፓርቲዎችና እጩዎች ከድርጊታቸው እንዲቆጠቡ አሳሰበ። የኢትዮጵያ ብሔራዊ ምርጫ ቦርድ ከሀገሪቱ የምርጫ ሕግና ስነ ምግባር አዋጅ በተጻረረ መልኩ ለአመፅ የሚጋብዝና በግለሰቦች ወይም ቡድኖች ላይ ስጋትን የሚጭር ቋንቋን የሚጠቀሙ ፓርቲዎችና እጩዎችን አሳስቧል። ቦርዱ ፓርቲዎችና እጩዎች ግጭት ቀስቃሽ ከሆኑ ንግግሮችና ድርጊቶች እንዲቆጠቡም አስጠንቅቋል። ሕጉ የማይከበር ከሆነ እርምጃዎችን እንደሚወስድ ነው ያሳሰበው። በአማራ ክልል ከተካሄዱት ሰሞነኛ ትዕይንተ ህዝቦች ጋር በተያያዘ የፖለቲካ ፓርቲዎችና እጩዎችን እንቅስቃሴ መከታተሉንም ገልጿል። በክትትሉ የአማራ ብሔራዊ ንቅናቄ አብን ሰልፎቹን ተከትሎ ባወጣቸው መግለጫዎች ጥላቻ አዘል ንግግሮችን፣ ግጭትን ሊያባብሱ የሚችሉ አገላለጾችን የሚጠቀሙ ተከታታይ መግለጫዎችን በማውጣት ከምርጫ ፉክክር መንፈስና ስነ ምግባር ውጭ የሆኑና በሕግ የተቀመጡ በምርጫ ወቅት ተቀባይነት የሌላቸው አገላለጾችን ወይም ንግግሮችን መጠቀሙን ያስታወቀው። ለዚህም በፓርቲው ይፋዊ የፌስቡክ ገጽ ሚያዝያ 10፣ 11፣ 12 ቀን 2013 ዓ.ም የወጡ ተከታታይ መግለጫዎችን በማሳያነት አስቀምጧል። በመግለጫዎቹ ኃይል መጠቀምንና ግጭትን የሚያነሳሳ ንግግር፣ ትክክለኝነቱ ያልተረጋገጠ ክስና በተፎካካሪ አካላት ላይ የሚደረግ ጥላቻን ያዘለ ግጭት ቀስቃሽ የሆነና ስብዕናን የሚነካ ንግግር መተላለፉንም ጠቁሟል። መግለጫዎቹ በምርጫ አዋጁ ከተቀመጡት ድንጋጌዎች በተጨማሪ በምርጫ ቅስቀሳ ወቅት ስላለው የቋንቋ አጠቃቀምን የሚደነግገው የምርጫ ስነ ምግባር መመሪያ የሚጥሱ ናቸውም ብሏል። ይህ የተደረገው በምርጫ ዘመቻ መካከል መሆኑ የምርጫውን ሰላማዊነት ከመጉዳቱን ባሻገር ያልሰለጠነ ፉክክርን ያበረታታል በሚል መስጋቱንም ነው የገለጸው። በመሆኑም አብን ከዚህ አይነት ተግባር እንዲቆጠብ በአጽንኦት በማሳሰብ ተመሳሳይ መልእክቶች ስርጭት የሚቀጥል ከሆነ እጩ እስከ መሰረዝ የሚደርስ አስተዳደራዊ እርምጃ ሊወስድ እንደሚችልም አስጠንቅቋል። ህዝብ ትዕይንቱን በማስመልከት በሌሎች ፓርቲዎችና እጩዎች የተደረጉ ንግግሮችንና የተሰጡ መግለጫዎችን መከታተሉን ያስታወቀው ቦርዱ የብልጽግና ፓርቲ እጩና ስራ አስፈጻሚ አባል የሆኑት አቶ ታዬ ደንደአ በሚያዝያ 12 ቀን 2013 ዓ.ም በይፋዊ የማህበራዊ ሚዲያ ገጻቸው ላይ አብንን በተመለከተ ያሰፈሩት ገለጻና ያልተረጋገጠ ክስ ድንጋጌዎች የጣሰ ነው ብሏል። እጩዎች በመሰል ንግግሮች የምርጫ ሂደቱን ስጋት ላይ መጣል አግባብ አለመሆኑን በመረዳት በግልም ሆነ በፓርቲ ሲንቀሳቀሱ የስነ ምግባር ደንቦችን ተከታትለው እንዲያስፈጽሙ በማሳሰብ ተመሳሳይ ጥሰት በሚፈጽሙት ላይ አስተዳደራዊ እርምጃዎችን እስከ መውሰድ ሊደርስ እንደሚችል አሳውቋል። የብልጽግና ፓርቲ የምርጫ ቅስቀሳ ባነሮች መቀደዳቸውን ከማህበራዊ ሚዲያዎች መረዳቱንም ነው የገለጸው። ተግባሩ የምርጫ ወንጀል ነው ያለው ሲሆን ፓርቲዎች እጩዎቻቸው፣ አባሎቻቸውና ደጋፊዎቻቸው የምርጫ ሂደቱ ከሚያውኩ የስነ ምግባር ጥሰቶችና ተመሳሳይ ወንጀሎች እንዲቆጠቡ አስገንዝቧል። ሆኖም ቢልቦርድና ባነሮች የተቀዳደዱት አብን በጠራው ትዕይንተ ህዝብ ነው በሚል ህጋዊ እርምጃ እንዲወሰድ ከብልጽግና ፓርቲ የቀረበለትን ቅሬታ የሚያስረግጥ ማስረጃ አለማግኘቱን ተከትሎ አቤቱታውን አለመቀበሉን ነው ቦርዱ ያስታወቀው።
የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ችሎት ትላንት በእነ እስክንድር መዝገብ የምስክሮች አሰማም ሂደትን በተመለከተ ለቀረበለት የይግባኝ አቤቱታ ውሳኔ ለመስጠት ለሚያዝያ 26 ቀጠሮ ሰጠ። ፍርድ ቤቱ ቀጠሮን የሰጠው በተከሳሽና በአቃቤ ሕግ በኩል ያለውን ክርክር በትላንትናው የችሎት ውሎ ካዳመጠ በኋላ ነው። ጉዳዩ ለትላንት የተቀጠረው የጠቅላይ ፍርድ ቤት በእነ እስክንድር ነጋ መዝገብ የምስክሮችን አሰማም ሂደት በተመለከተ በአቃቤ ሕግ የቀረበውን ይግባኝ ለመመልከት ነበር። ባለፈው ችሎት ተከሳሾች በፕላዝማ ይከታተሉ ተብሎ የነበረ ቢሆንም ፕላዝማው አገልግሎት መስጠት ባለመቻሉ በተከሳሽ ጠበቃ በቀረበ የተለዋጭ ቀጠሮ ጥያቄ ክርክሩ ለትላንት ተዛውሮ ነበር። በትላንቱ ችሎት በእነ እስክንድር ነጋ መዝገብ ከተካተቱት አምስት ተከሳሾች ውስጥ በማረሚያ ቤት የሚገኙት አራቱ ባሉበት ሆነው በፕላዝማ በመቅረብ ችሎቱን ተከታትለዋል። እስክንድር ነጋን ጨምሮ አራቱን ተከሳሾች በመወከል በአካል ቀርበው የተከራከሩት ጠበቃቸው አቶ ቤተማርያም አለማየሁ ናቸው። የሚሰጠንን ህገ መንግስታዊ ተልዕኮ ከመቼውም ጊዜ በላቀ ብቃት ለመወጣት ዝግጁ ነን ሲሉ በመተከል ዞን ግዳጅ በመፈጸም ላይ የሚገኙ የሰራዊት አባላት ተናግረዋል። አባላቱ ወደ ግዳጅ ቀጠናው ከገቡ ጊዜ ጀምሮ ታጣቂ ጸረ ሰላም ኃይሎችን በመደምሰስ በዜጎች ላይ ሊደርስ የነበረውን እጅግ የከፋ ሞትና መፈናቀል ማስቀረት መቻላቸውን ተናግረዋል። አባላቱ አክለውም የሀገራችንን ሰላምና ህልውና የሚፈታተን ማንኛውም ኃይል አንታገስም ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከምንጊዜውም በላይ በስኬት በመከናወን ላይ እንደሚገኝ የጠቆሙት አባላቱ ለዚህም ከዓይናችን በላይ አስረጃ አንሻም ነው ያሉትም። በመተከል ዞን ተከስቶ በነበረው ግጭት ወቅትም ቢሆን በአንድ በኩል ግጭቱን እያረጋጋን፣ በሌላ በኩል ወንጀለኞችን እያደንንና ለግንባታው የሚያስፈልጉ ንብረቶችን እያጓጓዘን እንገኛለን። ይህንን ተልዕኳችንን ነገም አጠናክረን እንቀጥላለን ሲሉም ተናግረዋል። እንደ አባላቱ ገለጻ ሁለተኛው ዙር የውሃ ሙሌት መንግስታችን ባስቀመጠው እቅድ መሰረት እንዳይፈጸም ማድረግ የሚችል አንዳች ምድራዊ ኃይል የለም ነው ያሉትም። ሁለተኛው ዙር የውሃ ሙሌት እስኪሞላና ግድቡ እስኪጠናቀቅ ማንኛውም አይነት መስዋዕትነት ለመክፈል ዝግጁ ነን ሲሉም ገልጸዋል። መረጃው የመከላከያ ሚኒስቴር ነው። መንግስት ሀገራዊ ለውጡ እንዳይቀለበስ እንዲሁም የዲሞክራሲ ምህዳሩን ለማስፋት ካለው ጽኑ ፍላጎት አኳያ እያሳየ ያለውን ሆደ ሰፊነትና ታጋሽነት ብሔራዊ ደህንነትን የሚፈታተን በመሆኑ የማያዳግም እርምጃ መውሰድ መጀመሩን የደህንነትና ጸጥታ የጋራ ግብረ ኃይል አስታውቋል። ከሀገር መከላከያ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከፌዴራል ፖሊስ ኮሚሽንና ከኢንፎርሜሽን መረብ ደህንነት ኤጀንሲ የተውጣጣው የደህንነትና ጸጥታ የጋራ ግብረ ኃይል ባወጣው መግለጫ መንግስት የህግ የበላይነትን ለማስጠበቅ እያካሄደ ባለው የህግ ማስከበር ዘመቻ በጽንፈኞቹ የህወሓትና የኦነግ ሸኔ ቡድኖች እንዲሁም በሌሎች ታጣቂዎች ላይም ህጋዊ እርምጃ እየወሰደ ይገኛል ብሏል። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በታለመለት ጊዜ ለማካሄድና በመጀመሪያው ዙር ሁለት ተርባይኖች ኃይል ማመንጨት እንዲጀምሩ መንግስት በከፍተኛ ትኩረት እየሰራ ነው ያለው። ይሁንና እነዚህ አዎንታዊ ተግባሮች እየተከናወኑ ባሉበት በአሁኑ ወቅት ሀገሪቱን ወደ ግጭትና ትርምስ ውስጥ ለመክተት ህዝባዊ እምቢተኝነት እንዲፈጠር የውስጥና የውጭ ኃይሎች ተጣምረው የተለያዩ እንቅስቃሴዎች እያደረጉ መሆኑ በበቂ መረጃና ማስረጃ መረጋገጡን ከደህንነትና ጸጥታ የጋራ ግብረ ኃይል የተሰጠ መግለጫ አመልክቷል። ሀገራዊ ትርምስ ለመፍጠር የተዘጋጁ ሰነዶችና የጥፋቱን ተዋናይ አካላትም የሚገልጽ መረጃ በደህንነትና በጸጥታ መዋቅሩ እጅ መግባቱንም ተጠቁሟል። መንግስት መጪው ሀገራዊ ምርጫ ነጻ፣ ሰላማዊ፣ ዲሞክራሲያዊና ፍትሐዊ ሆኖ እንዲጠናቀቅ ካለው ጽኑ ፍላጎትና ከተጣለበት ሀገራዊ ኃላፊነት የተነሳ የጽንፈኛ ኃይሎችን ተግባር በሆደ ሰፊነትና በትዕግስት ሲከታተልና በአንዳንዶቹም ላይ የእርምት እርምጃ ሲወስድ መቆየቱን ያመለከተው መግለጫውም፣ ይሁንና እነዚህ ጽንፈኛ ኃይሎች በማህበራዊ ሚዲያው የሚታየው ልቅነት ለእኩይ ሴራቸው በቅስቀሳ መሳሪያነት በመጠቀምና የእነሱ ግብረ አበሮች ከሆኑ የጥፋት ኃይሎች ጋር በመቀናጀት ሰሞኑን በተለያዩ የሀገራችን ክፍሎች በንጹሐን ዜጎች ላይ ሞትና መፈናቀል ፈጽመዋል። ይህም መላውን የሀገራችንን ሕዝብ አሳዝኗል፣ አስቆጥቷልም፣ መንግስትም በእጅጉ አሳዝኗል ብለዋል። ሰሞኑን በአማራ ክልል ሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞኖች ከውስጥና ከውጭ የተደራጁ የጥፋት ኃይሎች በፈጸሙት ጥቃት ንጹሐን ዜጎች ሕይወታቸውን አጥተዋል፣ ንብረት ወድሟል። እንዲሁም በርካታ ሰዎች ከቀያቸው ተፈናቅለዋል።
በዚሁ ክልል በማዕከላዊ ጎንደር ዞን የቅማንት ታጣቂዎች በፈጸሙት ጥቃትም የጸጥታ አካላትን ጨምሮ የንጹሐን ዜጎች ሕይወት አልፏል፣ ንብረትም ወድሟል። በሌላ መልኩም በአፋርና በሶማሌ ክልል አዋሳኝ አካባቢዎች የንጹሐን ሕይወት የቀጠፉ ግጭቶች አጋጥመዋል የተባለው። በተመሳሳይ በቅንጅት የሚሰሩ የውስጥና የውጭ ጸረ ሰላም ኃይሎች የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በታለመለት ጊዜ እንዳይካሄድና እንዲስተጓጎል ለማድረግ የጉሙዝ ታጣቂዎችን አሰልጥነውና አስታጥቀው በአካባቢው በማሰማራት ኢትዮጵያን ለማፍረስ እየሰሩ ቢሆንም ድርጊታቸው ከመንግስት እውቅና ውጪ ባለመሆኑ ሴራቸውን ለማክሸፍ እርምጃ እየተወሰደ መሆኑን የደህንነትና የጸጥታ የጋራ ግብረ ኃይል ገልጿል። በኦሮሚያ ክልል ጸጥታን ለማስከበር እየተወሰደ ባለው እርምጃም ከፍተኛ ኪሳራ እየደረሰበት ያለው የኦነግ ሸኔ ታጣቂ ቡድን የመንግስትን ትኩረት ለመበተን በማለም በተለያዩ አካባቢዎች በመዘዋወር በንጹሐን ዜጎች ላይ የሚፈጽማቸውን ጥቃቶችና ግድያዎች ሙሉ በሙሉ ለማስቆም በቡድኑ ላይ እየተወሰደ ያለው እርምጃም ተጠናክሮ መቀጠሉን የጋራ ግብረ ኃይሉ በመግለጫው አስታውቋል። የውስጥና የውጭ ኃይሎች ኢትዮጵያን የማፍረስ ሴራቸውን ለማሳካት በሀገር ውስጥና በውጭ ያሉ የማህበራዊ ሚዲያ አንቂዎችን እንዲሁም በዚሁ እኩይ ዓላማቸው የተጠለፉ በመንግስት መዋቅር ውስጥ የተሰገሰጉ አካላትንም ጭምር በመጠቀም ንጹሐንን በግፍ እየገደሉና እያፈናቀሉ ህዝባዊ ቁጣ እንዲቀሰቀስ በማድረግ የሀገርን ህልውና እንዲሁም የዜጎችን ሰላምና ደህንነት አደጋ ላይ ለመጣል እየተረባረቡ መሆኑን መላው ህዝባችን ሊገነዘብ ይገባልም ነው ያለው። መንግስት ሀገራዊ ለውጡ እንዳይቀለበስ እንዲሁም የዲሞክራሲ ምህዳሩን ለማስፋት ካለው ጽኑ ፍላጎት አኳያ እያሳየ ያለውን ሆደ ሰፊነትና ታጋሽነት ብሔራዊ ደህንነትን የሚፈታተን በመሆኑ የማያዳግም እርምጃ መውሰድ መጀመሩን የጋራ ግብረ ኃይሉ አስታውቋል። መንግስት ሀገራዊ ህልውና አደጋ ላይ ለመጣል የሚሞክሩ የውስጥና የውጭ ጸረ ሰላም ኃይሎችን በምንም አይነት ሁኔታ የማይታገስ በመሆኑ በየትኛውም የሀገሪቱ ክፍል የሚካሄዱ የጸረ ሰላም ኃይል ታጣቂዎችን እንቅስቃሴ በመረጃ፣ በደህንነትና የጸጥታ መዋቅሩ አማካኝነት በመከታተልና በመቆጣጠር አፋጣኝ እርምጃዎችን በመውሰድ ላይ እንደሚገኝ የገለጸው ግብረ ኃይሉ የሀገሪቱን ሰላምና ጸጥታ በአስተማማኝ ደረጃ ላይ ለማድረስ እየተወሰደ ያለው መጠነ ሰፊ ሕግን የማስከበር እርምጃ ስኬታማ እንዲሆን ህብረተሰቡ የጥፋት ኃይሎችን ለመቆጣጠር በሚደረገው እንቅስቃሴ ጥቆማ በመስጠትና በማጋለጥ እንዲተባበር የጋራ ግብረ ኃይሉ ጠይቋል። አሜሪካ የትግራይ ግጭትና የታላቁ ህዳሴ ግድብ ውዝግብን ጨምሮ በአፍሪካ ቀንድ አሳሳቢ ላለቻቸው ወቅታዊ ችግሮች መፍትሄ የማፈላለግ ኃላፊነት የተጣለባቸው አዲስ ልዩ ልዑክ ሾመችም። የ62 ዓመቱ ጄፍሪ ፌልትማን የአሜሪካ የአፍሪካ ቀንድ ልዩ ልዑክ ሆነው በውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን መሾማቸውን ትላንት አርብ በወጣው መግለጫ አስታውቀዋል። አዲሱ ልዩ መልእክተኛ ከሚያተኩሩባቸው ጉዳዮች መካከል ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በተለይ አሳሳቢ ያሏቸው የትግራይ ግጭትን ጨምሮ በቅጡ ያልረጋ የኢትዮጵያ ሁኔታ፣ በኢትዮጵያና በሱዳን መካከል እየተባባሰ የመጣው ውጥረትና የታላቁ የኢትዮጵያ ህዳሴ ግድብ ውዝግብ ይገኙበታል። ብሊንከን እንዳሉት ሹመቱ እርስ በርስ ለተሳሰሩ የፖለቲካ፣ የጸጥታና የሰብአዊ ቀውሶች መፍትሄ ለማበጀት የሚደረገውን ዓለም አቀፋዊ የዲፕሎማሲ ጥረት ለመምራት አስተዳደሩ ያለውን ቁርጠኝነት ያሳያል ነው የተባለው። የአሜሪካ የውጭ ጉዳይ ሚኒስትር ስትራቴጂያዊ ቀጠና ሲሉ በጠሩት የአፍሪካ ቀንድ አሁን ያለው ወቅት አካባቢው በጥልቅ ለውጥ ውስጥ የሚያልፍበት እንደሆነ ጠቁመዋል። በቀጠናው እየተባባሰ የመጣው ግጭት የጋረጠውን አደጋ በማስቀረት በትውልድ አንድ ጊዜ የሚገኙ የለውጥ ዕድሎችን ለማገዝ በአሜሪካ ከፍተኛ ባለስልጣናት ደረጃ ተገቢውን ትኩረት መስጠት አስፈላጊ እንደሆነም ሚኒስትሩ ገልጸዋል። አዲሱ ተሿሚ በአሜሪካ ውጭ ጉዳይ ሚኒስቴርና በተባበሩት መንግስታት ድርጅት በከፍተኛ ኃላፊነት ሰርተዋል። ልዩ መልእክተኛው በአፍሪካና በመካከለኛው ምስራቅ ጉዳዮች ላይ በዘርፈ ብዙ ዲፕሎማሲያዊ ድርድርና ሽምግልና ያላቸውን የ10 ዓመታት ልምድ በመጠቀም ለአፍሪካ ቀንድ ውስብስብ ጉዳዮች አሜሪካ መፍትሄ ለማበጀት የምትከተለውን ስትራቴጂ እንደሚቀይሱና ተግባራዊ እንደሚያደርጉ ተገልጿል ሲል ኢትዮጵያ ኢንሳይደር በድረገጹ አስነብቧል።